ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት እንግዳ ፕሮግራማችን ዛሬ እንግዳ ጋብዘንላችኋል። የዛሬው እንግዳችን ሳምሶን ማሞ ይባላሉ። ጋዜጠኛና የማስታወቂያ ባለሙያ ናቸው። እንኳን ደህና መጡ።
እንኳን ደህና ቆዩ።
እሺ፣ ያው ጋዜጠኛ አንተ አይባልም፣ የቅርብ ሰው ነው። አንተ እያልኩ ቀጥላለሁ። ፈቃደኛ ስለሆንክ ስቱዲዮአችን ድረስ መጥተህ ለማውራት አስተያየት ለመስጠት ከልብ አመሰግናለሁ።
እኔም እንግዲህ ያው እንደ አስፈላጊ ሰው ቆጥራችሁኝ እኔንም ስለጋበዛችሁ እኔም በጣም ነው የማመሰግነው።
እሺ፣ እናመሰግናለን ተመልካቾቻችን፣ እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ሙልጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። አብራችሁ ነው። አመሰግናለሁ። እንግዲህ በቅርቡ ለተከታታይ 6 ያህል ጊዜ ይመስለኛል ዝም አልልም ስትል ነበረና ዝምታውን ሰበረ እየተባለም በተለይ ማህበራዊ ሚዲያ ላይ በሰፊው ሲራገብ እንደነበር አስተውለናል። እና እንደው ከ27 ዓመታቱ ልዩ አድርጎት ይሄ ዝም አልልም ያስባለህ ምክንያት ገፊ ምክንያቱ ምንድን ነው?
ያው እንግዲህ ዝም አልልም የመጣው ዝምታ ስለበዛ ነው። ባልታሰብና ባልተጠበቀ ሁኔታ አማራው ከሌሎች ብሔሮች ጋር ታግሎ ባመጣው ለውጥ ራሱ ተጎጂ ራሱ ደግሞ ተጠቂ የሆነበት ክስተት በመፈጠሩ ምክንያት ነው። ያው እንግዲህ ጊዜና አጋጣሚን ተጠቅመው በለውጡ ማግስት የዚህ የለውጥ ሐዋርያ ሆነው የመጡ አክራሪ ኃይሎች አሉ እና በየቦታው ሀገሬ ብሎ በሚኖረው ሕዝብ ላይ ከፍተኛ ጫና በመፍጠር ጉዳት፣ ግፍ በመፈጸም በጣም ብዙ በደሎችን በመፈጸም በወንድሞቻችን በእህቶቻችን ላይ እስከ መፈናቀል ደረጃ ድረስ የደረሰ ጥቃት ነው የተፈጸመው። ይሄ በአንዳንዶቹ ብሔሮች ላይ የተፈጸመ ቢሆንም በአብዛኛው ግን አማራ ነኝ ብሎ የተለያዩ አካባቢዎች የተቀመጠው ሕዝብ ላይ ተጽዕኖ ማድረስ ስለተጀመረ ዝም የሚባል ነገር አይደለም። ስለዚህ ይሄ ዝምታ መሰበር አለበት በሚል ነው። አንደኛ ይሄ ለውጥ የመጣው የአንድ የብሔር የበላይነትን ለማስፈን አይደለም። ሁሉም ብሔሮች የሀገራቸውን ጸጋ ፍትሐዊ በሆነ መንገድ መጠቀም የሚችሉበት ስርዓት በሰላምና በፍቅር በአንድነት ሆኖ በጋራ የሚኖሩበት ሀገር ይኖራቸዋል ተብሎ ነው እንጂ የሚታሰበው ዛሬ ተረኛ ፖለቲካ የዛ ኃይል ነን የሚሉ ሰዎች መጥተው የዛሬ 150 ዓመት ትርክት ይዘው በተለይም አማራውን ነፍጠኛ በሚል የማሳደድ ዘመቻ እና በጣም ከፍተኛ የሆነ ጉዳት ነው ያደረሱት። በጣም ብዙ ወገኖቻችን ተፈናቅለዋል። ብዙ ወገኖቻችንም የሞቱም አሉ። Aggressively አማራውን የማሳደድ ዘመቻ ተፈጽሟል እና አይመለከተኝም የምትለው ነገርም አይደለም። React መደረግ ነበረበት። በዚህ ጋር በቃችሁ መባል ያስፈልግ ስለነበር ነው እና አንደኛ የግዛት የማስፋፋት ጥያቄ ያላቸው፣ በተለይም ደግሞ የአማራው ክልል ባለባቸው ቦታዎች በሙሉ ይሄ የኔ ነው የሚሉት ጥያቄ አለ። ስለዚህ በተከታታይ የተለያዩ አጀንዳዎችን በመፍጠር በተለይም በኦሮሚያ ክልል ውስጥ ባሉ በሚኖሩ የአማራ ወንድሞቻችን ላይ ነው ይሄ የበለጠ ደግሞ ጥቃቱ እየተፈጸመ ያለው። በጣም የሚያሳዝነው ነገር ደግሞ ይሄ ነው። ለአንድ ብሔር የመጣ ጭቆና የለም። ቢኖርም ጭቆና ካለ በሁሉም ብሔር ላይ እየደረሰ ነው። ስለዚህ ትላንትና የህወሓት የበላይነት ነበር ብለን ስንናገር ከነበረ ዛሬ ደግሞ እንደገና ተመልሰን ወደ ሌላ ብሔር የበላይነት መሸጋገራችን እሱ ሊታረም ስለሚገባው ነው።
እሺ፣ አመሰግናለሁ። እንግዲህ ይሄ ማለትም የአማራ ጭቆና የጀመረው ተብሎ የሚታሰበው 40 ዓመትና 50 ዓመት በላይ እንደሆነው ይታወቃልና በታሪክ መጽሐፍቶችም ተሰንዷል። እያንዳንዱ ምክንያቶችም እነዚህ ነገር ነበሩና ሳምሶን ከቀድሞው የህወሓት ወይም ደግሞ የኢህአዴግ ገዢ ከነበረው መንግስት ጋር ቅርበት ስለነበረው ነው።
ቅርበት ማለት
ቅርበት ማለት በቅርብም አብሮ ይሰራ ነበረ።
ለምሳሌ
የተለያዩ ማስታወቂያዎችንም ሳይቀር በግሉ ቢሮ ድረስ ሂዶ ያገኝ ነበር ይባል ነበር።
ማስታወቂያዎችንም አልሰራም፣
Event ኦችንም እንደዚህ ያገኝ ነበር እና አሁን ላይ ከዛኛው መስመር ስለተበጠሰበትና ያን ነገር ስለሄደበት ነው።
እኔ የተበጠሰብኝ መስመር የለም። እኔ ኢህአዴግ ደጋፊ ነኝ። 27 ዓመት በስልጣን ላይ የነበረው መንግስት እኔ ኢህአዴግ የምለው የአራቱን ድርጅቶች ጥምር ነው። በጣም በተለያየ ሚዲያ ላይ ስለገለጽኩት ነው። የኢህአዴግ ደጋፊ የሆንኩበት ምክንያት የመለስ አድናቂ ስለሆንኩ ነው። ኢህአዴግን የምደግፈው ደግሞ ከነ ችግሩና ከነ ጣጣው ነው። በየትኛውም ብሔረሰብ ላይ በዛን ጊዜ የተፈጸመ ነገር ቢኖር፣ በነገራችን ላይ በዛን ጊዜ social media ው እንደዚህ በጣም aggressive አልነበረም። በመንግስት ሚዲያም በጣም ብዙ የሚነገሩ ነገሮችም አልነበሩም። ዞሮ ዞሮ ግን በጣም serious የሆነ የሙስና፣ serious የሆነ የመልካም አስተዳደር፣ serious የሆነ የዲሞክራሲ ችግር፣ በጣም የፖለቲካ ምህዳሩ የጠበበበት ዘመን እንደነበረ እናስታውሳለን። እኔ simply አንድ ተራ ደጋፊ ነኝ። በጥቅም ደረጃ፣ በስራ ደረጃ ከኢህአዴግ ከሚባለው ድርጅት ጋር የሚያገናኝ ነገር የለም። ሁሉ ጊዜ በድፍረት ይህንን ነገር ቆሜ የምናገረው እኔ ኢትዮጵያ ውስጥ ከዚህ መንግስት ላይ አንድ ካሬ ሜትር ቦታ ጠይቄ አላውቅም። ከየትኛውም የመንግስት ተቋም ጋር እኔ የቢዝነስ ግንኙነት ኖሮኝ የማያውቅም። ከየትኛውም የፖለቲካ ድርጅት ጋር በገንዘብ እኔ ጉዳይ የለኝም። እንደ ማንኛውም ነፃ ግለሰብ አንድ ተራ ደጋፊ ነኝ እና አልፎ አልፎም በማያቸው ጉዳዮች ላይ፣ በተለያዩ ስብሰባዎች ላይ እኔ በጣም ብዙ document ኦች ስላሉ፣ የተቀረጹ ነገሮች ስላሉ በማገኛቸው አጋጣሚዎችና ስብሰባዎችም ሁሉ በአደባባይ እናገራለሁ። ከመናገርም ወደኋላ ብዬ አላውቅም። ይሄ ግን ከነ ችግሩ ያንን ስራ ተቀብዬ ነው። ምክንያቱም በዛን ሰዓት ውስጥ ኢህአዴግ መንግስትን፣ ኢትዮጵያ የምትባለው ነገር ለማስተዳደር ቁመና ያለው ድርጅት ኢህአዴግ ብቻ ነው።
አዎ፣ እሱ እንዳለ ሆኖ ግን በተለይ በኢትዮጵያ ውስጥ አማራ መፈናቀል የጀመረው ዛሬ አይደለም። በአርባ ጉጉ፣ በበደኖ ሰዎች አሁን ድረስ አጽማቸው እየወጣ እንደነበር እናስታውሳለን። እና በተለይ በ27 ዓመቱ ለምን ዝም አላችሁ የሚለውን ጥያቄ ባነሳ።
አርባ ጉጉና በደኖ ውስጥ ለተፈጸመው ጥፋት ተጠያቂው ኦነግ ብቻ ነው። እንዲሁም በአጋጣሚ ይህንን ነገር አስታወስከኝ። እኔ ጋዜጠኛ ነበርኩኝ። እንዲሁም ድሮ፣ ይሄ አሁን ስንት ዓመት ታሪክ ነው የምነግርህ፣ ወደ 20 ዓመት አካባቢ ይሆናል፣ እንደዚህ ሊሆን ይችላል። በደኖ ሰው በቁሙ የተቀበረበት፣ አርባ ጉጉ የአማራ ቤት እየተቃጠለ ኦነግ በሽግግሩ መንግስት ጊዜ ወደ መጨረሻ ሰዓት ላይ ጥሎ ሊወጣ ሲል የፈጸመው ጥቃት ነው በአማራው ላይ። ይሄ ምንድነው? አንድ ጊዜ ከወጣሁኝ አይቀር እኔ ከሞትኩኝ ሰርዶ አይብቀል አይነት በደል የተፈጸመው በኦነግ አማካኝነት ነው በዚያን ጊዜ የተፈጸመው። እና በዚያን ጊዜም ያው በአጋጣሚ እንደውም ጋዜጠኛ ነበርኩኝ እኔ። እንደውም እኛም ላይ ሁሉ እንኳን ከፍተኛ ጥቃት ሁሉ ሊፈጸምብን ነበር በዛን ወቅት ላይ። ምክንያቱም እዛ አካባቢ በመሆናችን እና ይህንን ነገር ለመስራት እዛ በመሄዳችን እንደውም አንዳንድ ጋዜጠኞችም አሉ ይህንን ታሪክ የሚያስታውሱ ማለት ነው። ስለዚህ እኔ አሁን ጊዜው ስላለፈ፣ ሰዓቱ ስላለፈ ዛሬ የነበረውን ኃጢአት በሙሉ ዝም ብለን አንድ ጊዜ ወደ TPLF ላይ እንመርገውና ለምን አርፈን አንገላገልም ብሎ የውሸት ትርክት ውስጥ መግባት እኔ ለሕሊናዬ እውነት ለመናገር እንደዚህ አይነት ስነ ልቦና የለኝም። እኔ ኢህአዴግ የሚባል ድርጅት ነበረ። ከነ ኃጢአቱ፣ ከነ ችግሩ፣ ከነ ምናምኑ ተጠያቂም ከሆነ፣ ልማትም ካለ ጥፋትም ካለ ተጠያቂ ከሆነ የአራቱ ድርጅቶች ጥምር ነው። TPLF የፖለቲካ የበላይነት ሊኖረው ይችላል። ከዛ ውጭ ግን ወደ አንድ ድርጅት ላይ የምትመርገውም ነገርም አይደለም። እንዲሁም በጣም የሚያስገርመኝ ነገር እንደውም ለውጡ ከመጣ በኋላ የአማራ ቴሌቪዥን ላይ የማያቸው ነገሮች ነበሩ። ህዝብን እያነጋገረ፣ ወደኋላ ተመልሰህ ልታየው ትችላለህ። ህዝብን እያነጋገሩ ነበረ በየ ከተሞች እየሄዱ። እና ማን ነው የአማራን ህዝብ ያሰቃየው? በህዝቡ በከፍተኛ የመልካም አስተዳደር ችግር ውስጥ ሲሰቃይ የነበረው በማን ምክንያት ነው? በወቅቱ በነበሩ የአማራ ባለስልጣኖች አማካኝነት ነው። ስለዚህ የፖለቲካና የኢኮኖሚ ስርዓቱ ያመጣውን ችግር ሁሉም ናቸው share ማድረግ ያለባቸው እንጂ ወደ አንድ ድርጅት የምትወረውረው ነገር አይደለም።
ስለዚህ እኔ በዚያን ጊዜ የግል ጋዜጣ ነበረኝ።
የበላይነት ግን ሲቆጣጠራቸው እንደነበር ህወሓት ራሳቸውም የገለጹበት መንገድ አለ።
በነገራችን የትግሉ መጠንም እኮ እንደዛው እኮ ነው። የትግሉ መጠንም እኮ መጀመሪያም እኮ ወደ ገብቷል። ደርግን የሚያህል አስፈሪ ኃይል ከስልጣን ደርግን ለመገርሰስም እኮ የመጀመሪያው መስዋዕትነት የከፈለው ድርጅት ነው TPLF። ስለዚህ በየቦታው እንግዲህ እንደ ከተማ አውቶቡስ በየፌርማቷ ላይ ያሉትን ኃይሎች አሰባስቦ ከደርግ ጋር ታገለ፣ አሸንፈው ገቡ። ከዛ በኋላ ኢህአዴግ የሚባል ድርጅት በይፋ ተመሰረተ ማለት ነው። ስለዚህ ምን ትርጉም አለው? በዚያን ጊዜ አልነበርኩም ነው የምትለው? በዚያን ጊዜ አማራው ጤነኛ ነበረ፣ የአማራ ባለስልጣን። በዚያን ጊዜ የኦሮሞ ባለስልጣን ጤነኛ ነበረ። በዚያን ጊዜ የደቡብ ባለስልጣን ጤነኛ ነበረ። እንደው ጠቅላላ በሙሉ አገርም ሸጦ የጨረሰው፣ በመልካም አስተዳደር ችግርም የነበረው፣ every problem ላይ ያለው ጠቅላላ በሙሉ TPLF ነው ብለህ ምን ያዋጣል? አሁን ለዚህ ዛሬ ላለንበት ነገር የሚያዋጣ ነገር አለ ወይ? ስለማያዋጣ እኮ ነው። እና እኔ እንደዛ ብዬ ላስብ አልችልም። ፋሽን ተከታይም አይደለሁኝም። ከአራት ድርጅቶች ውስጥ አንዱን ድርጅት በመርገም እኔ የማገኘው የፖለቲካ ትርፍ የለም፣ የማገኘው ሌላ የተለየ ጥቅምም የለም። ስለዚህ ያንን ስርዓት ችግሮች እንደነበሩበት አውቃለሁኝ። ችግሩን ግን ወደ አንድ ድርጅት ላይ የምለጥፍበት ምክንያት ግን የለም። እኔ በግሌ ግን እንደ ሌሎቹ ቀድመው መስዋዕትነትን እንደከፈሉት ሰዎች ያህል ብዙ አስተዋጽኦ አላደረግንም ማለት ይቻላል እንጂ ወይም ደግሞ እገሌ በመስከረም ነው የጀመረው ትግል አንተ በነሐሴ ለምን ጀመርክ ካልሆነ በስተቀር የአቅሜን ያህል አስተዋጽኦ አድርጌያለሁ። እኔ policy maker አይደለሁኝም። የፖለቲካ ስራ ውስጥ የሌለሁበት ሰው ነኝ። አንድ የማስታወቂያ ባለሙያና አንድ ጋዜጠኛ ነኝ። ይሄ በፈጠረው image እኔ ስሜቴን በአደባባይ ስለምናገር ነው እንጂ ዝም ብለህ ሳትናገር አርፈህ መቀመጥም እኮ ትችላለህ።
አዎ፣ ከ policy maker በላይ፣ ከሁሉም ከመንግስት ባለስልጣንም በላይ አንድ ጋዜጠኛ ይፈራል። በሌሎቹ ዓለማት ላይ ኢትዮጵያ ውስጥ ስላለን ነው እንጂ። እንደው ይሄን ነገር ምክንያት አድርገን 1968 ላይ ህወሓት ማኒፌስቶን ስታጸድቅ ወይም ደግሞ ትህነግ አንደኛው አርቃቂ የነበሩት ሳምሶን የሚያደንቃቸው አቶ መለስ ዜናዊ ናቸው። ከነስዬ አብርሃ ጋር፣ ከሌሎች ጋር ሆነው፣ ዶክተር አረጋዊ በርሄ ጋር ሆነው አማራ ቅኝ ገዢ ነው ብለው መደብ ለይተው ወይም ደግሞ አማራ ማህበረሰቡ እንደ ማህበረሰብ ፈርጀው ወደ ከተማም ከመጡ በኋላ ያንን ነገር ሲያስፈጽሙ እንደነበር በታሪክም አሁንም ድረስ እርስዎም ያዩት ህገ መንግስቱን ሳይቀር
አንተ በለኝ።
አንተ ሳይቀር የምታውቀውና ይሄን ነገር በደንብ የሚታይ ነገር ነውና ከዚህ አንጻር ለምን የዛን ጊዜ ወይስ ማድነቁ ከልክ በላይ አልፎ ያንን ነገር መጠየቅ አልቻልክም ነበር?
እኔ በመሰረቱ አንድ ነገር ልገልጽልህ የምፈልገው ነገር እኔ የፖለቲካ ሰው አይደለሁኝም። በዚያን ጊዜ TPLF ያወጣውን ማኒፌስቶም አላውቀውም። ይህንን ለማወቅ የሚያስችልም አጋጣሚም አልነበረኝም። Anyway ግን በዚያን ጊዜም ይሄ ነገር ተፈጽሞ ከሆነ ስህተት ነው ማለት የሚቻለው፣ ሌላ ነገር ምንም ማለት አልችልም። መለስን ማድነቅ ሌላ ታሪክ ነው። አንድ ሰው የተሟላ ሰብዕና ሊኖረው አይችልም። መለስ international figure ነው፣ ወደድንም ጠላንም። እኛ አይደለንም ዓለም ሲናገርለት የነበረ ሰው ነው። እኛ አይደለንም ዓለም ሲያጨበጨብለት የነበረ መሪ ነው። እኔ እየጎተትኩት አይደለም እኮ ሰውን ቤተ መንግስት የመለስ መቃብር ላይ ጥቁር ልብስ ለብሶ ሲሰለፍ እኮ የነበረው፣ ገብቷል። መለስ ከነ ችግሩም ቢሆን የ leadership quality አለው። ይህንን ለምንድን ነው የምንክደው? ስለዚህ በዚያን ጊዜ በአማራ ላይ የተፈጸመ በደል ካለ he's responsible፣ ተጠያቂ ነው። ምን ችግር አለው? በሌላውም ብሔር ላይ የተፈጸመ ነገር ካለ መለስም ሆነ ማንም ሆነ ሊጠየቅ ይችላል። እኔ በዛን ወቅት የተፈጸመው ነገር አላውቅም። እንደገና ደግሞ እንዳልኩ ነው፣ በዚያን ጊዜ የነበረው ሚዲያ በሙሉ በመንግስት እጅ የተያዘ ነበረ። በመንግስት እጅ የተያዘ ሚዲያ ስለሆነ እንደዚህ በጣም officially ወጥቶ የምታየው የጎላ ችግር እንደዚህ እንዳሁኑ ፈጦ የሚታይ አልነበረም። አሁን social media ውም ስላለ news በቀላሉ በጣም fast በሆነ መንገድ በደቂቃ ውስጥ ልታገኝ ስለምትችል በየቦታው የሚፈጸመውን አደጋ፣ በየቦታው የሚፈጸመውን ጥቃት ማንም ሰው ሊደብቀው ስለማይችል ይሄ access ስላለ ነው አሁን እየሰማን ያለ ነው እንጂ በዚያን ጊዜም ሁሉንም ነገር ትሰማለህ ማለትም አይደለም።
አዎ፣ ግን ኢትዮ ቻናል ጋዜጣ በተለይ በዛን ጊዜ ተነባቢና ተደማጭ ወይም ደግሞ ተጽዕኖ ፈጣሪ ከሚባሉት ጋዜጣዎች አንዷ ነበረች። ሳምሶንም ከነዚህ ውስጥ አንዱ ነበር።
ተጽዕኖ ፈጣሪ፣ አዎ፣ አይ ተጽዕኖ ፈጣሪ ከሚባሉት ጋዜጠኞች ነበር። ባለቤቱማ እርስዎ እንደሆኑ ይታወቃል። ከዚህ አንጻር እንዴት ይህን ነገር ማወቅ ተሳናችሁ?
እኔ በዚያን ጊዜ አሁን አንተ የምትለውን ነገር እኔ አላውቅም፣ እውነት ለመናገር እኔ ስለ ማኒፌስቶንም አላነበብኩትም። የማንበብም ግዴታ የለብኝም። እኔ I'm not historian፣ እኔ የታሪክ አዋቂም አይደለሁኝም፣ የፖለቲካ ሰውም አይደለሁኝም። ነገር ግን እንደዚህ በአይኔ ባይ ብሰማ react ላደርግ እችላለሁ። ሁለተኛም ነገር ደግሞ ይሄ አንድ ግልጽ ነገር ነው። ተናግረው እኮ በጣም ብዙ የታሰሩ ሰዎች አሉ አይደለ? ተናግረውም የሞቱ ሰዎች ሊኖሩ ይችላሉ። መሞት ደግሞ ይሄ መስዋዕትነት ለከፈሉት ሰዎች፣ ቀድሞ ላደረጉት ሰዎች፣ 100 ሚሊዮን ህዝብ እኮ ጀግና ሊሆን አይችልም። 100 ሚሊዮን ህዝብ አይታገልም። አንተ በዚያን ጊዜ የት ነበርክ ብዬ ልጠይቅህ፣ የት ነበርክ?
እኔማ የዛን ጊዜ ገና ተማሪ ነበርኩኝ።
ተማሪ ነበርኩ። እሺ፣ አንተ አባት አልነበሩ?
የእኛ አባትም ነበሩ።
እሺ፣ ታግለዋል? አልታገሉም። ነገርኩህ እኮ።
ግን አሁን አንተ public ነህ። አሁን አንተ ህዝብ የሚያከብረህ የሚያውቅህ በጋዜጠኝነት ነው።
እንደዛ የሚባል ነገር የለም። በሳምሶን መስዋዕትነት እኔ ልኑር አይደለም።
መኖር አይደለም ግን ጋዜጠኝነት ከዛ ይለያል ነው። እኔ እንደ ጋዜጠኛ ነው እየጠየቅኩ ያለሁት። እያንዳንዱ ጋዜጠኛ ስለ እያንዳንዱ ነገር ቢያንስ እንኳን ትንሽ ትንሽ ማወቅ አለበት ነው የሚባለው። በተለይ ደግሞ አብረህ ስለምሰራው ድርጅት ኢትዮጵያ ውስጥ ደግሞ ገዢ መደብ ሆኖ ወይም ደግሞ ገዢ ሆኖ ለሚኖረው ፖለቲካ ፓርቲ ማኒፌስቶ ምንድን ነው ብሎ መጠየቅ። አሁን ለምሳሌ እኔ የብልጽግና ማኒፌስቶ ርዕዮተ ዓለሙ ማወቅ መቻል አለብኝ። የሌሎቹንም ሁሉንም ማወቅ መቻል አለብኝ። ወይም የዛን ጊዜ አላነበብኩትም that's
አዎ፣ anyway ግን ብዙ ጊዜ ሲወራ እሰማለሁ። አሁን ይሄ ነገር ወደ ኋላ ተመልሶ በጣም ብዙ ሰዎች ሲያነሱት እሰማለሁኝ። እኔ እንደዚህ በጣም ፍጥጥ ብሎ የሚታይ ችግር አላየሁኝም። ይሄንን አሁን በአደባባይ ስለምናይ ነው react እያደረግን ያለ ነው። ይሄም እኮ አደጋ አለው፣ ለእኛ አደጋ አለው። ግን አንዳንድ ጊዜ ሁሉ ጊዜ መቼም ፈርተህም አትሞትም። ግን at least በአይነት ያለ አሁን ይሄ በቴሌቪዥን ሁሉ እኮ ይነግራል እኮ፣ ገብቶሃል። እዚህ ጋር አማራን አስወጣ አስገባ ምናምን ሲል ሁሉ እኮ በፊት ለፊት ታያለህ። ይሄንን ቤት ቁጭ ብለህ ቡናህን እየጠጣህ ብተኛ ጥሩ አይደለም። ገብቶሃል። በዚያን ጊዜ ያው የሚዲያውም ቁጥብነት አለ። መሰረቱ የመንግስት ሚዲያ በየትኛውም ብሔር ላይ የሚፈጸመውን ጥቃት ለማሳየት አይችልም። የኢትዮጵያ ሚዲያ በነገራችን ላይ በህዝብ ግብር የተቋቋመ ሚዲያ ሁሉ ጊዜ የመንግስት አገልጋይ ነው እና እኔ በጣም ነው የሚገርመኝ። የመጨረሻ ሰዓት ላይ የተናገርኩትን ሸራተን በተካሄደ live በተካሄደ ስብሰባ ላይ የተናገርኩትን ታስታውስ እንደሆነ ገብቷል። የክልል ሚዲያ በለው፣ የኢትዮጵያ ቴሌቪዥን በለው፣ ሌሎችም ሚዲያዎች በሙሉ aggressively የባለስልጣኖቻቸውን ኮቴ እየተከተሉ ነው የሚሰሩት። የህዝብ ጉዳይ የሚቀርብበት ሚዲያ አይደለም እና ይሄ ህዝብ የፈለገውን ነገር ሊሆን ይችላል። ነገር ግን በሚዲያ ሊቀርብ አይችልም። ምናልባት የሚያቀርበውም ጋዜጠኛም ቢሆን አይኖርም፣ በማግስቱ አይኖርም። ስለዚህ ይሄም አደጋዎች አሉት። አሁን እኮ በአደባባይ ነው የምታየው፣ በየቀኑ ነው የምትሰማው። 24 hours እኔ አሁን ከ information ጋር ነኝ ያለሁት። አሁን በየቀኑ በዚህ በአማራ ህዝብ ላይ የሚፈጸመው ጥቃት፣ በኦሮሞ ህዝብም ላይ በል፣ በትግሬም ላይ በል፣ በማንም ላይ የሚፈጸመውን ጥቃት በአይኔ ላይ ማየት እችላለሁ። እኔ ለአማራው ብቻም አይደለም፣ ሶማሌም ቢሆን ትግሬም ቢሆን የትኛውም ብሔረሰብ ቢሆን በምንም ተአምር የዛ ብሔር ባለቤት በመሆኑ ጥቃት ሊፈጸምበት አይገባም የሚል አቋም ነው ያለኝ። ስለዚህ ከዘገየሁም ምንም ማድረግ አይቻልም። ዘግይቼም ቢሆን ግን በአደባባይ ወጥቻለሁ። ዘግይቼም ቢሆን በነገራችን ላይ ድሮም ቢሆን እኔ በጣም ጭፍን ሰው አይደለሁኝም፣ ወይንም ነፃ ሰው ነኝ። የማምንበት ነገር አለ። የማምንበትን ነገር ማንም ሰው እንዲቀመኝ አልፈልግም። ወይንም ማንንም ለማስደሰት ብዬ ስሜቴን ከመግለጽ ልቆጠብ አልችልም። ዛሬ ማንም ሰው ሊናገር አይችልም ትናንትና የነበረውን ነገር። ያንን ነገር ዛሬ የምንናገረው እኮ እውነተኛ ሰዎች ስለሆንን ነው እንጂ ሁሉን ነገር እኮ ጨለማ ነው ብሎ የሚቆጥሩ እኮ ሰዎች አሉ። እዛኛው ባቡር ላይ መሳፈር አልፈልግም። ምክንያቱም እንደዚህ አይነት ጨለማ የሚባልበት ዘመን እኔ አላየሁኝም። በጣም ብዙ ችግር የነበረበት ነው ኢህአዴግ። የዛሬ 27 ዓመት ከፈለክ ደግሞ 500,000 ብር የነበረው ሰው አልነበረም። ሀብት ተፈጥሯል። ኢኮኖሚው አድጓል። ስለዚህ የጎደለውን ነገር እንሙላ ነው እንጂ የሚባለው የትላንትናውን በመርገም ለዛሬ የምታተርፈው ነገር የለም። ስለዚህ አንዳንዶቹ ከዚህ የሚጠብቁት የፖለቲካ ትርፍ ስላለ፣ አንዳንዶቹ ደግሞ TPLF ን በመርገም እጅ መንሻ። በነገራችን ላይ ደግሞ በጣም የሚያስገርመው አብዛኛው ትላንትና በነበረው የፖለቲካና የኢኮኖሚ ስርዓት ውስጥ እዛው የዛ part ሆኖ የነበሩ ሰዎች ናቸው ዛሬ አንደኛ ራጋሚዎቹ። በጣም የሚያስገርመው ነገር ደግሞ እንዲህ አይነት የመተጣጠፍ ችሎታ ያላቸው ሰዎች አሉ። ስለዚህ ለመንግስት እጅ መንሻ የሚያቀርቡ ሰዎች አሉ። ይህንን እጅ መንሻ የሚያቀርቡት ምንድነው? ወደዚህኛው ደግሞ እንደገና ገብቶ ሌላ ድራማ ውስጥ ለመግባት ማለት ነው። ስለዚህ እኔ እንደዛ በጣም positive ነገር ነው የማስበው። ስለ እያንዳንዱ ብሔር ስለደረሰበት ነገር እንዳልኩ ነው። እኔ ምንም አይነት ጥናት የለኝም። ስለዚህ እሱን የማውቅበት ነገር የለም። ነገር ግን ዘግይተም ቢሆን መቼም ጊዜ ነገርኩ። አንተ በመስከረም ጀመርክ ትግል፣ እኔ በነሐሴ ጀመርኩኝ። ለምን በመስከረም ጊዜ አልጀመርክም ብሎ እንካ ሰላምታ የለም። እኔ ችግሩ በተሰማኝና በተረዳሁት መጠን ነው እንትን የማደርገው። እኔ ዛሬ ተናገርኩኝ። በጣም ብዙ ባለሙያዎች አሉ፣ በጣም ብዙ ጋዜጠኞች አሉ፣ የማይናገሩም አሉ አይደለ? እና ዛሬ ለምን አልተናገርክም ካልከው እንግዲህ የራሱ ስሜት በፈቀደ ጊዜ ሊናገር ይችል ይሆናል። ካልተናገረስ ምን ማድረግ ይቻላል? ስለዚህ እኔ adventure ለመስራት አይደለም፣ hero ለመሆን ፈልጌ አይደለም። ግን በወገኔ ላይ የሚደርሰው ጥቃት ግን እዚህ ደረጃ ድረስ መሄድ የለበትም። አንድ ቦታ ላይ መቆም አለበት። በዚህ ጉዳይ ላይ መስዋዕትነት መክፈል ካለብኝ ደግሞ እከፍላለሁ። እና ይሄ የተረኛ ፖለቲካነት በምንም ተአምር እኔ የትኛውም ቦታ ላይ ይሄ ነገር እንዳይፈጸም በአሁኑ እታገላለሁ፣ ራሴንም እሰጣለሁ። ትላንትና እንደዚህ በጣም aggressive የሆነ በጥቃት ተፈጽሞበታል ብዬ ግን እውነት ለመናገር አላስብም። ታሪኩንም ባላቅ ግን እንደዛ ብዬ አላስብም።
እሺ፣ ያው ስለነበረ ነው። ተመልካቾችም የራሳቸውን ግንዛቤ ይወስዳሉ። እንደው አንድ መጽሔት ላይ እያነበብኩኝ የሳምሶን ዝም አልልም፣ የጀዋር መሐመድ ኦሮሚያ First ሁለቱም business plan ናቸው የሚል አስተያየት አደመጥኩ። እንዴት ነው የምታየው ይሄን?
እኔ እንዳልኩ የማስታወቂያ ባለሙያ ነኝ። እንጀራ እኔ የሚያበላኝ ነጋዴ ነው። አሁን በ social media በሙሉ የምለቃቸው ነገሮች በነፃ ነው የምለቀው። እኔ ገንዘብ ይገኝበታል ምናምን ሲባል ሰማለሁ። እስከ ዛሬ ድረስ አድርጌ አላውቅም። Social media እንደ አማራጭ ሚዲያ ነው በአሁኑ ሰዓት። እንዲያውም በጣም አሁን በአሁኑ ሰዓት በጣም ብዙ ተከታዮች ያሉት ሚዲያ ነው። እንደ አንድ ሚዲያ social media ውን አይቶ በጣም ያንን ነገር institutional አድርገህ እዛ ውስጥ ገብቶ መስራት እሱ ሊያዋጣ ይችላል ወደፊት ማለት ነው። አሁን እኔ የምለቃቸው ነገሮች በሙሉ በነፃ ነው የምለቀው። በዚህ የሚያገኘው ነገር የለኝም፣ ምንም ጉዳይም የለኝም ከማንም ጋርም ከየትኛውም ገንዘብ ከፋይ ድርጅት ጋር አጀንዳም የለኝም። እንዳልኩ እኔ ስራ ሌላ ስራ ነው። እኔ እንኳን አይደለም ዛሬ አይደለም በዚህ ገንዘብ ሊገኝበት በማይችል ነገር ውስጥ አይደለም ገንዘብ ሊገኝ በሚችልበት ሙያ ውስጥ እንኳን እኔ ከቢሮዬ መውጣት በጣም የማልወድ ሰው ነኝ። ስለዚህ ኢትዮጵያ ውስጥ ምንም አይነት property የሌለኝ ምንም በቃ ነፃ ሰው በጣም ደስ ብሎኝ የምኖር ከማንም ምንም ነገር የማልፈልግ ሰው ነኝ። ስለዚህ ከገንዘብ ጋር የሚያያይዘው ነገር ሊኖር አይችልም። ስልጣን አልፈልግም። የስልጣን ጥያቄ የለኝም። የትኛውንም የፖለቲካ ፓርቲ share የማደርገው ነገር ምንም ነገር የለም። የማንንም እንጀራም ልቀማም አልችልም። በሀገሬ ጉዳይ ላይ ግን ከዚህ እድሜ በኋላ የእኔ ልጆች የተሻለችዋን ኢትዮጵያ እንዲያዩ እፈልጋለሁኝ። ስለዚህ ለዛ contribute አደርጋለሁ ነው። ስለ ጀዋር ያሉት ነገር ካለ እሱን ከጀዋር ጋር መነጋገር ነው የሚሻለው። እኔ ግን በማውቀው ደረጃ ግን 5 ሳንቲም የማገኝበት ነገር የለም። ነፃ ስሜቴ ነው እየገለጽኩ ያለሁት።
እዚህ አዲስ አበባ ደግሞ የፖለቲካ ማዕከል ከሆነች በርከት ብሏል። በተለይ የዋና ከተሞች የሚባሉት በየትኛውም ዓለም የሁሉም የፖለቲካ መዘወሪያ ናቸውና እንደው አዲስ አበባ ላይ ያለ አቋም ምንድን ነው? በተለይ አሁን በቅርቡም የምታውቀው ነገር አለና በተለይ የኛ ነው የኛ ነው አይነት አባዜ ይስተዋላና ከኛና የኛ የሚል አስተሳሰብ አለና እንደው አዲስ አበባ ተወልዶ እንዳደገ ሰው ወይም ደግሞ እንደ አዲስ አበባ ነዋሪ እንደዚህ አይነቶች አስተያየቶችን ስትሰማ ምንድን ነው የሚሰማ?
ያው ነው አሁን እየተፈጠረ ያለው ችግር የተረኛ ፖለቲካ በሽታ ያመጣው ጣጣ አዲስ አበባንም የሚያልፍ አይደለም። አዲስ አበባ ላይም ለእኔ የሚታየኝ ነገር ጥሩ ነገር አይደለም የሚታየኝ። ከመጀመሪያ ጀምሮ እንግዲህ አሁን ለውጡ ከመጣበት ጊዜ ጀምሮ አንደኛ የለውጡ ፊታውራሪ ሆነው የመጡት ናቸው የአማራ ዲሞክራሲያዊ ፓርቲ እና የኦሮሞ ዲሞክራሲያዊ ፓርቲ ማለት ነው። ስለዚህ ይሄ ለውጡ የመጣው የሚመስለኝ ደም መፋሰስ የሌለበት፣ ትላንትና የጎደለውን ነገር ዛሬ ሞልተህ፣ ትላንትና የትኛውም ብሔር ሲጎዳበት የነበረውን ነገር፣ የትኛውም ብሔር ሲጠቃበት የነበረውን ነገር በማስቀረት ለሁሉም የተሻለች ሀገር ለመፍጠር በጋራ ለመስራት አስበው የመጡ ነው የሚመስለኝ። እዚህ ግን አሁን ከመጣን በኋላ እንግዲህ የምናየው በተለይ የኦሮሞ የፖለቲካ ልሂቃን aggressively በአዲስ አበባ ጉዳይ ላይ አቋም አላቸው። በጣም የሚያስገርመኝ ነገር እነሱ የፈለገውን አቋም ይኖራቸው መብታቸው፣ ግን aggressively ይህንን የሚቃወም ደግሞ የአማራ ልሂቃን የሉም። ማንም አይቃወምም። እኔ ሲቃወሙ ሰምቼ አላውቅም፣ ወይም አይቼም አላውቅም፣ ወይም የመስማት እድል የለኝም ብለህ አስቡ። ነገር ግን እነሱ ከመጡ ጊዜ ጀምሮ ይሄን ነገር ግን react እያደረጉ ነው። አሁን በጣም የሚያስገርም ነገር ነው። እኔ ያው መቼም ሁላችንም በዚህ ባለፉት 30 ዓመት ውስጥ አብረን የኖርነው ለገጣፎ በለው፣ ቡራዮ በለው፣ ሰበታ በለው፣ ዱከም በለው፣ ደብረ ዘይት በለው፣ ቃሊቲ በለው፣ ገላን በለው፣ የፈለግከውን ቦታ ልጠራ ትችላለህ። ይህንን ቦታ ሲሸጡ የነበሩት ማን ናቸው? በቀድሞ ጊዜ የነበሩት የኦሮሞ ባለስልጣኖች ናቸው ሲሸጡ የነበሩት ማለት ነው። ዛሬ በአዲስ አበባ ዙሪያ ያለውን ቦታ አማራ አይደለም የሚያፈናቅለው። ስለዚህ አማራው ተጠያቂ ሊሆን አይችልም። ነገር ግን እሺ ይህን ጥያቄ እነሱ በፈለጋቸው መንገድ እነሱ ሊያቀርቡ ይችላሉ። ይህንን ነገር ግን defend የሚያደርግ ደግሞ ሌላ ተቋም የለም። እኔ የአማራ ዲሞክራሲያዊ ፓርቲም የበኩሉን አስተዋጽኦ እያደረገ ነው ብዬ አልናገርም። ስለዚህ በጣም ብዙ የጎደሉ ነገሮች አሉ፣ በየቢሮም የምታያቸው ነገሮች አሉ እና aggressively ነው እየሰሩበት ያሉት። በተለይ የኦሮሚያ የፖለቲካ ልሂቃን በዚህ ጉዳይ ላይ፣ በአዲስ አበባ ጉዳይ ላይ ትልቅ ተጽዕኖ ለማሳደር የሚያስችል ከፍተኛ የሆነ ፕሮፓጋንዳ ነው ከመጀመሪያ ጀምሮ የሰሩት። ወይ በፍቅር ወይ በጉልበትም ጭምር ነው እየተመኙ ያሉት እና ይህንንም በቃ የሚላቸው ኃይል አለ ብዬም አላስብም። እንደውም እንደ ኦሮሞ ልሂቃን የአማራ ልሂቃን aggressively እነሱም ይህን ነገር react ያደረጉበትም ሁኔታ አለ ብዬም አላስብም። እና የማያቸው ነገሮች በጣም ጤነኛ ነገሮች ናቸው ብዬ አላስብም። ይሄ ደግሞ ለዚች ሀገር ደግሞ እንደማይጠቅም እርግጠኛ ነኝ። ምክንያቱም ይሄ የማንም የበላይነት ሊያዋጣ የሚችል ነገር አይደለም። እኔ አንድ ሰው ተነስተ ትላንትና በሀገሪቱ ሕግ መሰረት ሰው ገንዘብ አውጥቶ ወደፊት ቤት ይኖረኛል ብሎ በህጋዊ መንገድ መንግስትን አምኖ ባዋጣው ገንዘብ የተሰራውን የኮንዶሚኒየም ቤት ጉልበተኞች እየመጡ ለእኛ ካልተሰጠ እዚች አካባቢ ማንም አይኖርባትም እኮ የሚባለው እኮ እዚህ ኢትዮጵያ ውስጥ እኮ ነው። ህግና መንግስት ባለበት ሀገር ውስጥ እኮ ነው እንደዚህ የሚባለው። ማንም ሰው ሀይ የሚላቸው ሰዎች የሉም። ዱላ እያስያዙ፣ ሜንጫ እያስያዙ እያስወጡ በማስፈራራት እንደዚህ የሚያደርጉ። ዛሬ የኮንዶሚኒየም ቤት የተሰራውን ቤት የአዲስ አበባ መስተዳድር እንዴት ነው ባለቤት ሊሆን የሚችለው? ባለቤት አይደለም። ህዝብ ያዋጣው ገንዘብ ነው። ህዝብ ነገ ይህን ቤት አገኛለሁ ብሎ ነው ገንዘብ ያዋጣው። የህዝብን ገንዘብ እንዴት ነው ቀምተህ እዛ አካባቢ የተጎዳ ሰው አለ ብለህ ዛሬ የምታድለው? ስለዚህ ይህንንም የሚታገል ኃይል የተወሰኑ ኃይል ሰዎች በ individuals ደረጃ ሊኖሩ ይችላሉ። በተቋም ደረጃ ግን ይህንን እየታገለ ያለ ኃይል አለ ብዬ ግን አላስብም። በተለይም የአማራ ዲሞክራሲያዊ ፓርቲ ይህንን ነገር balance ማድረግ ያለበት ይመስለኛል። ተጽዕኖ ማሳደር ያለበት ይመስለኛል። በአዲስ አበባ ጉዳይ ላይ እንደዚህ አይነት ፍትሐዊ ያልሆነ የንጥቂያ ዘመቻ ነው እየተካሄደ ያለው። ስለዚህ ይሄ ነገር ከቀጠለ ነገ ምን ሊፈጠር እንደሚችልም እርግጠኛ አይደለሁኝም። እኔ እውነት ለመናገር ከሆነ እኔ በዚህ ጉዳይ ላይ መናገር ካስፈለገ በስልጣን ደረጃም ያለውም ክፍፍልም ቢሆን እኔ ያን ያህል ተገቢውን ቦታ ሌሎቹ ብሔሮችም አግኝተዋል ብዬም እንትን አላደርግም። እኔ በአንድ በኩል በመንግስት በኩል የሚነገረው ነገር ሌላ ነው። በኢትዮጵያና በኢትዮጵያዊነት ጉዳይ ላይ የማይደራደር መንግስት ነው ዶክተር አብይ እንደሚናገሩም ከሆነ ማለት ነው። እኔ ይህንን ነው ማመን ያለብኝ። እኔ የሚያስተዳድረኝን መሪን ማመን አለብኝ። መሪ እንደዚህ ብሎ ነው የነገረኝ። መሬት ላይ የወረደውን ነገር ሳይ ግን reverse ነው፣ የተገላቢጦሽ ነው እየሆነ ያለው።
ምንድን ነው ማሳያው?
ማሳያውማ ይሁንና አንድ ሰው ከመሬት ተነስቶ ገብቷል፣ እዚህ አካባቢ አትደርስም ይላል፣ ከዚህ ውጣ ይላል። በድፍረት ሰው እያፈናቀልክ ይሄ ማፈናቀላችን ይቀጥላል።
የአዲስ አበባ ሕዝብም ግን ዝም ብሏል ይባላል። በተለይ የሚከራከሩት የአዲስ አበባ ሕዝብ ዝም ብሎ በሁለት ጎራ ይመስል ወይም ደግሞ ሌላው ኢትዮጵያንም አዲስ አበባ ላይ ኃላፊነት አለበት። በተለይ ቅድም አንተም አስተያየት ሰጥ እንደነበረው የአማራው ልሂቃን ዝም ብሏል የምትልበት አስተያየት አለና አዲስ አበባ ውስጥ ያለው አማራ ብቻ አይደለም፣ 60% አማራ ይሁን እንጂ ሌሎችም ሰዎች ለምን ሀሳብ contribute እንዳያደርጉ፣ እንደ አዲስ አበባ ኗሪ አስተያየት ለምን አይሰጡም? ሰዎች ስለ እነሱ መብታቸው የተከራከሩላቸው አስተያየታቸውን ሲሰጡ አይሰሙም እና ወይም ደግሞ የኃላፊነት ስሜታቸውን የኃላፊነት ግዴታቸውን ሲወጡ አናይም እና ይህ ምክንያቱ ምንድን ነው?
በደል እኮ ከበዛ ያው አንድ ቀን እንትን መደረጉ አይቀርም። አዲስ አበባ ህዝብ organized አይደለም ሲጀመር፣ እነሱ በጣም organized ናቸው። እኔ በአሁኑ ሰዓት ግጭት፣ ጦርነት ወይም እርስ በርስ መበጣበጥ እንደ መፍትሄ አድርጌ አስቤው አላውቅም። የትኛውም ኃይል ቢሆን በጠረጴዛ ዙሪያ ላይ ችግሩን መንቀስ አለበት ብዬ ነው እኔ የማስበው። የትኛውም ኃይል እና ማንም ሰው ዱላ ይዞ ይምጣ፣ ማንም ሰው ድንጋይ ይዞ ይምጣ፣ ነገር ግን በቃ ማሸነፍ ማለት ለእኔ የሚገባኝ ነገር ጠረጴዛ ላይ አስቀምጠህ መወያየት መቻል ነው። እና በሌላው አካባቢ የኦሮሞ የፖለቲካ ልሂቃኑ aggressively እየሄዱበት ያሉት በህዝብ መካከል ያለውን መስተጋብር ጋራ የሚጣላ፣ አብሮነታችንን የሚያፈርስ፣ አንድነታችንን የሚያፈርስ፣ እንድንለያይ የሚያደርግ፣ በአጠቃላይ በህዝብና በህዝብ መካከል ትልቅ gap ለመፍጠር ነው እየሰሩ ያሉት። እጅግ በጣም ነው ሊገርመኝ የሚችለው። እና እነሱ እንደዛ ሊሄዱ ይችላሉ። ነገር ግን ይህንን ነገር በጉልበት ለማስፈጸም ደግሞ ሲሄዱ እዚህ ጋር በቃ የሚል ኃይል መኖር አለበት። እኔ እነሱ በመጡበት ልክ እንሂድ እያልኩኝ አይደለም ያለሁት። እኔ መንግስቴን ነው ማመን የምፈልገው። እኔ የሀገሬን መንግስት ማመን እፈልጋለሁ። በስልጣን ላይ ያለው መንግስት
ካልታመነልህስ? ካልታመነልህ?
ካልታመነልህ እኮ ችግሩ በራሱ እኮ የሚያፈነዳው የራሱ ነገር አለው። እዛ ደረጃ ግን ከመድረሳችን በፊት ይሄ ስለማያዋጣ እኮ ነው። ማንንም እየወረወርክ፣ ማንንም ንብረቱን እየነጠቅክ፣ ማንንም እያሳደድክና እያፈናቀልክ ስንት ዓመት ትኖራለህ? አትኖርም። ስለዚህ ለኢትዮጵያም አይጠቅምም፣ እነሱም አይቆዩበትም። ይህንን የሚከራከሩ ኃይሎች ወይንም ደግሞ በዚህ ጉዳይ ላይ በሌላው ብሔር ላይ ከፍተኛ ጥቃት በመፈጸም እኛ የምንፈልጋትን ኢትዮጵያ በእኛ የበላይነት ላይ ሆና ትመሰረታለች የሚሉትን ነገር እሱ ሊሳካላቸው አይችልም። እንደ ህልም አድርጌ ነው የምቆጥረው። ስለዚህ የሚሻላቸው አንድነቱ ነው፣ የሚሻላቸው ፍቅሩ ነው፣ የሚሻላቸው በጋራ በሀገራችን ጉዳይ ላይ ያለንን እኩል ተሳትፎ ማሳየት ነው እንጂ ጉልበት መፍትሄ ሆኖ አያውቅም፣ ለማንምም ጠቅሞም አያውቅም።
እንደው በአዲስ አበባ ጉዳይ የአዲስ አበባ ሕዝብና የሚመለከታቸው አካላት ምንድን ነው ማድረግ መቻል አለባቸው? የመፍትሄ ሀሳቡ?
ስርዓት አልበኝነትን መታገል አለባቸው። በየትኛውም መንገድ የሚመጣ ስርዓት አልበኝነት፣ በየትኛውም መንገድ የሚመጣ ስርዓት አልበኝነት፣ ማንም individuals ምናምን ተነስቶ ወይንም ማንም ቡድን ተነስቶ ከመሬት ተነስቶ ምናምን እኔ አሁን ዛሬ መንገድ ላይ ተሰልፎ የሆነ ከመንግስትና ከመንግስት ውጪ ማንም ሰው መጥቶ ነገ ተፈተሽ ቢለኝ አልፈተሽም። ስርዓት አልበኝነት መቆም አለበት። በየትኛውም መንገድ የሚመጣ ስርዓት አልበኝነት ሀገሪቱ በህግና በስርዓት መተዳደር አለባት። መንግስት አለ። መንግስት ሊቆጣጠር ይገባል። ለስርዓት አልበኝነት ቦታ ሊሰጣቸው አይገባም። መንግስት እንዲሁም ከመጠን በላይ ታግሷቸዋል ባይ ነኝ እኔ። ስለዚህ የአዲስ አበባ ህዝብም ቢሆን ለስርዓት አልበኞች እጅ መስጠት የለበትም። React ማድረግ አለበት። React የምታደርገው ምንድን ነው? ከመስመር ምንም ነገር እንዳያልፍ በቃ መባል አለበት። በቃ መባል አለበት። እንደዛ ነው የማስበው።
እሺ፣ አመሰግናለሁ። እንደው አንድ ሚዲያ ላይ ቀርበህ በቅርቡ አማራነቴን እያሰብኩት ነው ብለሃልና መነሻ ምክንያት ምንድን ነው?
ያሁን በነገራችን ላይ እኔ ብቻ አይደለሁኝም። ብዙዎቻችን አዲስ አበባ የምንኖር ሰዎች እኔ አማራ ነኝ ምናምን። እኔ አሁን እንዳልኩ ነው። በትክክል እንኳን እኮ መናገር ሁሉ እኮ እንደሚያስቸግረኝ ታውቃለህ። በአባቴ ያው ደብረ ብርሃን ነኝ። እኔ ተወልጄ ያደግኩት አዲስ አበባ ነው። ባለቤቴ አባቷ የወለጋ ኦሮሞ ናቸው። እንግዲህ በአባት ከሆነ ዘር ቆጠራ እሷ ኦሮሞ ነች፣ እኔ አማራ ነኝ።
እኔና እሷ አንድ ቀን ይህንን ሂሳብ ሰርተነው አናውቅም። በእኔና በእሷ መካከል ኦሮሞ በመሆኗ እኔ አማራ በመሆኔ በመካከላችን አንድም ቀን እንደዚህ አይነት አጀንዳ ተነስቶ አያውቅም። የእኔ አባትም አንድም ቀን አያቶቼም አንድም ቀን እንደዚህ አይነት አጀንዳ አንስተው አያውቁም። ሰምቼም አላውቅም። በአጠቃላይ ዛሬ እንግዲህ እኔ በጣም ከሚያስገርመኝ ነገር ትላንትና ኢህአዴግ የሚባለው ድርጅት በብሔሮች ላይ ከፍተኛ ተጽዕኖ ሲያሳድር ነበር ብለህ መንግስት ከተቀየረ በኋላ ዛሬ ተመልሰህ እንደዚህ አይነት ስህተት ውስጥ ትገባለህ እንዴ? በምን ታምር ነው ልትገባ የምትችለው? እና እሱ አይደለም የሚያስገርም ነገር፣ somebody ዘፈን እየዘፈነ እኔ በጣም የሚያስገርም እኮ ነገር ይህን እኮ ለማመን እኮ አልችልም እኮ። አሁን አፍሪካ ውስጥ እንደዚህ የሚታሰብበት ሀገር አለ? ዘፈን እየዘፈንክ ምናምን አማራን አስወጡ እያልክ በክሊፕ ሰርተህ አማራን ከየቤቱ እየጎተትክ ምናምን እንደዚህ ስታጧ በሁለቱ ህዝቦች መካከል እኮ ጤናማ ግንኙነት ስላለና ጨዋ ህዝብ ስለሆኑ ነው እንጂ በህዝቦች መካከል እኮ ልዩ የተሰራው የፖለቲካ አጀንዳ እንደዚህ አይነት ቅስቀሳ እኮ አገር ያተረምስ እኮ ነበረ።
እንደው ግን መንግስት በቅርቡ የሚያወጣው አዋጅ አለ፣ የጥላቻና ሀሰተኛ መረጃ ስርጭት አዋጅ። እንደዚህ አይነት የሚያስተላልፉ ሰዎችን አግዳለሁ ብሏል እና ከዚህ ይሄ ህግ አለ እና ደግሞ አማራነትህን ከዚህ ጋር ምን ያያይዘዋል?
አዎ፣ እኔ አሁን ወደ ዋናው ጉዳይ ልመጣልህ ነው። አሁን እኔ እና አማራ ነኝ። እኔ በዚህ ውስጥ እንግዲህ አስብ እና አንድ ሰው somebody ሶማሌ ቢሆን፣ አንድ ሰው ቤንሻንጉል ቢሆን፣ አንድ ሰው ጋምቤላ ቢሆን አሁን አማራን አስወጣ ነው እያልክ ያለው፣ ሳምሶንን አስወጣ እያልክ ነው ያለው። ሳምሶን ማለት እኔ ነኝ። እኔ ማለት አማራ ነኝ። አማራን ነው አስወጣ እያለኝ ያለው። አማራ በመሆኔ እኮ ነው የምወጣ፣ አልወጣም። React ማድረግ አለብኝ ማለት ነው። ስለዚህ አማራነትን ማሰብ እንድትጀምር ነው የሚያደርጉ፣ በተለይ በአማራው ላይ ይሄ ጥቃት ስለተፈጸመ ማለት ነው። ይኸው ይሄ እኮ በአደባባይ የወጣ ፊልም እኮ ነው የሚታየው። አንድ እሱ ነው። ሁለተኛ እኛ እንግዲህ የብሮድካስቲንግ ኤጀንሲ እኛ የሳሙና ማስታወቂያ ስንሰራ ይህንን የተሻለ ማስታወቂያ አትበሉ፣ የተሻለ ቃሉ አትበሉ፣ ምናምን አትበሉ እያለን የሚቆጣጠረን። አሁን እኮ እዚህ ሀገር እኮ ስርዓት አልበኝነትን እኮ ነው የተፈቀደው እኮ፣ ስርዓት አልበኝነት ተፈቅዷል። በህዝብና በህዝብ መካከል ግጭት መፍጠር፣ ህዝብና ህዝብን ማባላት፣ ህዝብና ህዝብን ማጋደል፣ ህዝብን እያረዱ ገብተዋል። በቪዲዮ እየቀረጽክ ምናምን በእንትን መልቀቅ፣ ይሄ እኮ ነው የተፈቀደው። ይሄንን እኮ የሚሰሩ ኃይሎች እኮ እዚሁ ናቸው ያሉት፣ እዚሁ ሀገራችን ናቸው ያሉት። ይሄንን የሚያስተባብረውም ኃይል እኮ እዚሁ ሀገር ውስጥ እኮ ነው ያለው። ማንም ማን ሲጠየቅ ሰምተሃል? ማንም ሲጠየቅ አልሰማህም። አንሶላ የሰረቀ ሌባ ግን እየጎተትን እናስገባለን። ብሮድካስቲንግ ኤጀንሲ የሚባል አንድ ትልቅ ይህንን ነገር monitor እያደረገ ለዚያም monitor እያደረገ የማያውቀውም ነገር አለም monitor እያደረገ ነው ያለው። እና በየቦታው የሚካሄደው ሰበካስ ደብረ ሊባኖስ ምናምን አላማራችሁም ወይ ምናምን የሚባለው ዘመቻስ፣ ባሎቻችሁን ፍቱ፣ ሚስቶቻችሁን ፍቱ ኦሮሞ ካልሆኑ የሚባለው ዘመቻስ what does it mean? ምን ማለት ህዝብና ህዝብን ለማጫረስ፣ ሀገር ለማፍረስ ከዚህ የበለጠ ቅስቀሳ እኮ የለም። በቃ ጠንካራ ህዝብ ስለሆነ ነው። ምንም እምነቱ የማይናወጽ፣ አንድነቱ የማይናወጽ ህዝብ ስለሆነ ነው እንጂ በእነሱ ሀሳብና በእነሱ የጥላቻ መንገድ ከሆነ እቺ ሀገር ፈርሳ ነበረ። እና እነሱ እኮ ቁጭ ብለው ዛሬ ማኪያቶ እየጠጡ ነው ያሉት። አዳራሹ ሁሉ ይጨበጨብላቸዋል። ገብቶሃል? ባልሽን ፍቺ ሚስትን ፍታ እየተባለ አዳራሹ ሁሉ ጭብጨባ ይደረጋል፣ ይመረቃል እኮ፣ ሰርግና ምላሽ እኮ ነው ያለው። ይሄ እኮ ከተማሩ ሰዎች እኮ ነው። ያልተማሩ ሰዎች አሉ፣ እጅግ በጣም የምናከብራቸው፣ በጣም ትውልድን መቅረጽ የሚችሉ። ከነዚህ ሰዎች እኮ ነው እንደዚህ አይነት ሰይጣን አስተሳሰብን እኮ እየጠበቅን እኮ እየተናገረን እኮ ያለ ነው። ስለዚህ እኔ አንድ ሰው ነኝ። አማራ ስለሆንኩ ብቻ አይደለም፣ ሶማሌም ቢሆን ትግሬም ቢሆን እንትንም ቢሆን ገብቶሃል። እንደዚህ አይነት ጥቃት በአንድ ብሔር ላይ የሚካሄድ፣ በየትኛውም ብሔር ላይ የሚካሄድ ጥቃት አንደኛ መቆም አለበት የሚል ነው። ሁለተኛ በዚሁ አጋጣሚ መናገር የምፈልገው እኔ ኦሮማራ የሚባል ትስስር አለ። በኦሮሞና በአማራ መካከል ያለውን ታሪካዊ ትስስር እና አንድነታችንን የበለጠ ለማጠናከር የሚያስችል ተብሎ የጋራ ቅንጅት ውህደት የፈጠሩበት ነገር አለ። እኔ
አንዳንዶች የፖለቲካ ያላቻ ጋብቻ ይሉታል።
እኔ ያላቻ ጋብቻ እንኳን እኔ እሱን ቀርቶ ኦሮማራ እውነት እንደዚህ በጣም organized የሆነ አንድ የውህደት እንትን ከፈጠሩ፣ ዶዶ ላይ ሲፈጸም የነበረው፣ ከሚሴ ላይ ሲፈጸም የነበረው፣ አጣዬ ላይ ሲፈጸም የነበረው ነገር ቁጭ ብለው ገምግመውታል። እሱን ካላዩ ታሪካዊ ትስስሩ ምንድን ነው? ትናንትና እኮ ያልነበረ ነገር ዛሬ እንደ አዲስ እንደ threat እኮ ነው እያየን እኮ ያለ ነው አይደለ? ይሄ አማራ ባለበት ቦታ ሁሉ የሚፈጸሙ ጥቃቶች ጠቅላላ በሙሉ ገብቷል። እንዴት ነው እየገመገመ ያለው? ስለዚህ እኔ ለሚዲያ consumption ተብሎ፣ ለሚዲያ ፍጆታ ተብሎ የተደረገ ነገር ከሆነ እነሱም ራሳቸው መፈተሽ ያለባቸው ብዬ ነው የማስበው። ምክንያቱም በኦሮሞና በአማራ መካከል ያለውን አንድነት ለመፍጠር መጀመሪያ ችግሩን መፍታት ይጠይቃል። የትናንትናውን ችግር አይደለም፣ ዛሬ በአይናችን እያየነው ነው። ዛሬ ጊዜ የማይሰጠው ነው። ጊዜ አይሰጠውም እኮ። አሁን ዛሬ እያየን ያለነው ነገር እኮ ጊዜ የሚሰጠው ነገር እኮ አይደለም። በየትኛውም ቦታ ያለው፣ በሀረርም በድሬዳዋም ያለው፣ በሌሎችም አካባቢዎች ያሉ፣ በተለይ በተለይ ደግሞ በኦሮሚያ ክልል ባሉ አማራዎች ላይ እየተፈጸመ ያለው ጥቃት ጊዜ የሚሰጠው አይደለም። ሰው በስጋት ላይ ለምን ይኖራል? ይህንን ችግር መፍታት ካልቻለ የኦሮማራ አንድነታቸው ምኑ ላይ ነው ያለው? ስለዚህ እኔ እሱንም ጭምር አስባለሁኝ። የተወሰኑ ኃይሎችን ከስርዓት አልበኝነት ለመመለስ መንግስት ረጅም መንገድ መሄድ ያለበት ይመስለኛል። እኔ።
እሺ፣ እንግዲህ አንተን ጨምሮ ሌሎችም ሰዎች አሉ አማራ ነኝ ማለት ጀምረዋል። በተለይ እንደዚህ ታዋቂ የሚባሉት። እንደው እንግዲህ አማራ ነኝ ማለት ከጀመራችሁ የአማራ ሕዝብና የአማራ ተቋማትን አንተና መሰሎችህ በሙያ ምን ምን ልትሰራ አስበሃል? እንደው እንደ ግለሰብ አንተን ልጠይቅ።
እኔ ምንም የሆነ እንደዚህ አሁን ለጊዜው የማስበው ነገር እኔ እንደመናገር የለኝም። እኔ የሚዲያ ሰው ነኝ። በሚዲያ ላይ የተወሰነ አስተዋጽኦ ላበረክት እችላለሁ። በነገራችን ላይ ይሄ በአማራ ላይ የደረሰውን ጉዳት ነው እንጂ ቀደም ሲል እንዳልኩ በየትኛውም ወገን ላይ የሚፈጸመውን ጥቃት መከላከል አለብን የሚል ሀሳብ አለኝ። እኔ የፖለቲካ ድርጅት ውስጥ የመግባት ከድሮም ጀምሮ በእድሜ ሙሉ የትኛውም ፓርቲ ውስጥ እኔ ገብቼ አላውቅም። በየትኛውም ፓርቲ ውስጥ እንደዚህ አይነት ነገር እስካሁን ድረስ አላሰብኩም። ወደፊት ምን እንደሚፈጠር አላውቅም። እኔ አሁን በሙያዬ ነፍሴ የነገረኝ ነገር በሙያዬ የማየውን ነገር በመናገር የተወሰነ አስተዋጽኦ ማበርከት የምችል ይመስለኛል እና እዛ ላይ ነኝ ያለሁት። የትኛውም ድርጅት እኔ ሶማሌም ቢሆን የአማራም ድርጅት ቢሆን፣ እውነት ለመናገር የትኛውም ድርጅት ቢሆን የኛ የሙያ እገዛ በሚያስፈልገው ነገር ሁሉ እንሰራለን። ምንም ችግር የለብንም። እንደዛ ነው የማስበው እንጂ ከአንድ ተቋም ጋር ብቻ ወይ affiliation ፈጥሬ እንደዛ stick ምናምን ለማድረግ እንኳን እዛ ለመጣበቅ ምናምን እስካሁን ድረስ ምንም ዝግጅት የለኝም። እኔ ዝም ብዬ በቃ የማየውን ነገር በቃ ዝም ብዬ በመግለጽ ነው እስካሁን ድረስ ያለሁት።
አዎ፣ የህዝቡን ቅድም አንተ የገለጽከውም ህዝቡ የሚያውቀውም አማራ ላይ እየደረሰ ያለው ሌሎች ብሔሮች ላይም እየደረሰ ያለ ጥቃት አለ። ይህን እንግዲህ እነዚህ በተለይ አማራ ሆነው አማራንን የማይሉ ወይም ደግሞ የአማራነት ስሜታቸው ጎልቶ የማይታይባቸው ሰዎች ምንድን ነው የምትላቸው?
ሌላው ሰው የሌላውን ብሔር ሲጠራ ከኮራበት አንተ አማራነትን ለምንድን ነው የማትኮራበት? ለምን ለአንተ ምን የሚያሳፍር ነገር አለ? ግን በአብዛኛው ያው እንደ አማራ ብሔር ሆነ አይተህ ስታዩ በአብዛኛው ለኢትዮጵያነት ስለሚያደለ ነው ይህን ነገር ትኩረት ሰጥቶት የማያውቀው። እኔ አሁን ብዙ ጊዜ በአማራ ጉዳይ ላይ ምናምን መጻፍ ስጀምር በአብዛኛው ወደ አማራነት ገባ፣ ወደ ብሔር ውስጥ ገባ ምናምን ይልሃል። ይህንን በሌሎቹ ላይ አይነሳም። አማራ በምትሆንበት ሰዓት ላይ ይነሳል። ስለዚህ ማለት እኮ ምንም ችግር የለውም። መጀመሪያ አማራ ሳትሆን ኢትዮጵያ ልትሆን አትችልም። ኦሮሞ ሳትሆን ኢትዮጵያ ልትሆን አትችልም። ስለዚህ እኔ በአማራነቴ እኮራበታለሁ። መኩራት አይደለም፣ የሚያስፈልገውንም ነገር ላደርግ እችላለሁ። አሁንም ቢሆን ጥቃት እየተፈጸመ ያለው በብሔራቸው ተመርጠው እየተጎዱ ያሉት የአማራ ወገኖቼ ስለሆኑ ለእነሱ ነው ማገዝ አለብኝ ብዬ የተነሳሁት። ይሄ በሶማሌም ላይ ቢደረግ አደርጋለሁ፣ አደርገዋለሁ። በሌላውም ብሔር ላይ ቢደረግ አደርገዋለሁኝ። ይሄ ግን አሁን በራሴ ብሔር ላይ ነው እንደገና ደግሞ ሆነ የመጣው ማለት ነው።
ስለዚህ አማራ ነኝ ማለት ምንም የሚያሳፍር ነገር የለውም። ሌላውም ሰው ቢሆን፣ ሌላውም ባለሙያ ቢሆን በአማራነቱ መኩራት ነው ያለበት። የሚያሳፍር ምንም ነገር የለም። ለምንድን ነው የምታፍርበት? ለምንድን ነው የምትሸማቀቅበት ነገር? ስለዚህ ሁሉም በተሰጠው ጸጋ መኩራት ነው ያለበት። እንደዛ ብዬ ነው የማስበው።
እሺ፣ እንግዲህ አሁን ያለውን የኢትዮጵያን ፖለቲካ እንዴት ነው የምትረዳው ወይም ደግሞ እንዴት ነው የምትመለከተው? ስድስተኛው ሀገር አቀፍ ምርጫ ነሐሴ 23 ላይ ይካሄዳል ተብሏል። ሀገሪቱ ያለችበት ነባራዊ ሁኔታ አለ። በፊት አንድ ላይ ሲሰሩ የነበሩት ህወሓት ለብቻው ተገንጥሏል፣ ለብቻው ተቃዋሚ ፓርቲ ሁኗል ማለት ይቻላል አሁን ባለበት ነባራዊ ሁኔታ። እና እንደው እንደ አጠቃላይ የኢትዮጵያን ፖለቲካ እንዴት ነው የምትመለከተው?
እኔ ምን መሰለህ፣ ከመጨረሻው ጥያቄ ልነሳ። ምርጫው እንደ ቅንጦት ነው የማየው። በአሁኑ ሰዓት ለኢትዮጵያ ቅንጦት ነው ምርጫው። መንግስት ምርጫው እንደሚካሄድ ነው እየገለጸልን ያለው። እኔ እንደ ቅንጦት ነው የማየው። መጀመሪያ የሰላምና የመረጋጋት ሁኔታ ለዚች ሀገር በጣም የሚያስፈልግ ነገር ይመስለኛል። የተጠመዱልን ነገሮች በሙሉ አናውቃቸውም በየትኛውም አካባቢ። እኔ ግን መንግስት ሁሉንም የፖለቲካ ፓርቲዎችን ጠርቶ ቁጭ ብሎ በሀገሪቱ መጻኢ ዕድል ላይ መነጋገር አለበት የሚል አቋም አለኝ። አንደኛ እኛ ከሌላው ሀገር ጋር እየታረቅን እርስ በርሳችን ለመታረቅ ችግር ያለብን አይመስለኝም። ከ70,000 በላይ በኤርትራና በኢትዮጵያ መካከል የተካሄደ ጦርነት አልፏል እና ከ70,000 በላይ ሰው ወንድሞቻችንና እህቶቻችን ሞተው ከኢሳያስ ጋር ታርቀን እዚህ ኢሱ ምናምን እያልን ነበር እና ያዙ ይልቀቁኝ ስንል ነበር። ከ TPLF ጋር ከተጣላ ከ TPLF ጋር የማትታረቅበት ምክንያት የለም። እንደዚህ አይነት ጥላቻ የለም። 70,000 ሰው ባለቀበት ጦርነት ላይ ለዚህ ሁሉ ምክንያት የሆኑ ኃይሎች ዛሬ ታርቀዋል እና ኢሳያስን ጋቢ እያለበስን እያጨበጨብን እየተቀበልናቸው ነው ያለነው።
ግን አሁን ደብረ ጽዮን ወይም ደግሞ ህወሓት እየሄደበት ያለው መንገድ እንዴት ነው የምታየው? አሁን የጦርነት ቅስቀሳ የሚመስል ነገሮች በብዛት ይታያሉ። ማህበረሰብን ከማህበረሰብ ለማጋጨት ብዙ ነገሮች ሲጥሩ ይስተዋላል እና ከዚህ አንጻር የእነሱን እንዴት ነው መታረቅ የሚችለው ከዚህኛው የፖለቲካ ሂደት ጋር?
እኔ በነገራችን ላይ እኮ እነዚህ የትግራይ ህዝብ የወከላቸው ሰዎች ናቸው። በእሱ መጠራጠር የለብንም። ዞሮ ዞሮ TPLF በትግራይ ህዝብ የተወከለ ድርጅት ነው እና መሪ ድርጅት ነው። በጣም ጥቂት ሰዎች ናቸው የ TPLF ን ድርጅት የሚመሩት፣ የሚከተሉት ደግሞ ሚሊዮኖች ሊሆኑ ይችላሉ። ስለዚህ ከ TPLF ሰዎች ጋር ቁጭ ብሎ ለመነጋገር የማትችልበት ነገር የለም። ከሌላው ሀገር ጋር ሄደህ ከታረክ የትኛውም ሰው የመጨረሻውን ጥላቻ ቢኖረው በውይይትና በንግግር ልትፈታው የማትችለው ነገር የለም። እኔ በነገራችን ላይ ብዙ ጊዜም እየተናገርኩ ነው ያለሁት፣ በትግራይ አካባቢም የሚካሄደውን የጦርነት ዝግጅት ከሆነ ወይም ወታደራዊ ትርኢት የማየው ነገር በሙሉ አልደግፍም። ምንም አይነት ልዩነት በውይይት የማይፈታ ልዩነት የለም። አሁን እኛ ፖለቲከኞቹ የሚያወሩትን ወሬ ካላየን በስተቀር በትግራይ ህዝብና በአማራ ህዝብ መካከል ልዩነት አለ ብዬ አስቤም አላውቅም። መቼም ጊዜ በህዝብና በህዝብ መካከል ኖሮ አያውቅም። ምክንያቱም እነሱ ዘመናት ተሻግረዋል። እኛ ዛሬ ስንመጣ አዲስ ነገር ልናመጣ አንችልም። አዲስ ነገር የምናመጣው ተነስና ታጠቅ ለማለት ከሆነ እሱ የእኛ መሰልጠን፣ የእኛ በዚህኛው ክፍለ ዘመንና በዚህኛው ትውልድ ውስጥ መፈጠር አላስፈላጊ ነው ማለት ነው። ስለዚህ ራሱ የጥላቻው ትርክት ራሱ በየትኛውም ወገን፣ ለምሳሌ በአማራም በኩል የምትሰማው፣ በትግራይም በኩል የምትሰማው የጥላቻው ትርክት ራሱ በዚህ ዘመንና በዚህ ትውልድ የማይጠበቅ ነው። በጣም በጣም በሰለጠነ መንገድ ነው ቁጭ ብለህ መነጋገር የምትችለው። እንዴት ነው ልዩነትን የማትፈታው? እንዴት ነው አማራና ትግሬ በግራና በቀኝ ሆነው ጦርነት የሚዋጉት? እና ይሄ እልህና የበቀል አካሄድ ለየትኛውም ወገን አይጠቅምም። ስለዚህ እኔ በአጠቃላይ እርቅ መካሄድ አለበት ነው። በየትኛውም ክልል ውስጥ ያሉ ልዩነቶች ካሉ በጠረጴዛ ዙሪያ መፈታት አለባቸው ብዬ ነው የማስበው። እና እንኳን አይደለም በጣም ብዙ ሀገሮች እጅግ ከፍተኛ ግጭት ውስጥ የገቡ ሀገሮች ተነጋግረው ራሳቸውን ማስታረቅ የሚችሉበት ሁኔታ ነው ያለው። ስለዚህ ለኢትዮጵያ የሚበጃት ከምርጫ በፊት መጀመሪያ ልዩነታችንን ለመፍታት ተቀምጦ መነጋገር ነው። መንግስት ደግሞ የዚህ ኃላፊነት አለበት ብዬ ነው እኔ የማስበው። መንግስት ከፍተኛ ኃላፊነት አለበት ይህንን ችግር ለመፍታት። አሁን ባለው ሁኔታ ግን ምርጫ ለማካሄድ ይቻላል ብዬ ላስብ አልችልም። ለምሳሌ አንዳንድ ወገኖች ወደ ጅማ ስንሄድ ተከለከልን ይላሉ። አንደኛው ደግሞ ሌላ ቦታ አሁን እነ ጀዋር ለምሳሌ ጅማ ተከለከልን ይላሉ። አንተ ደግሞ ተነስተህ ወደ እነ ጀዋር ቦታ ላይ ብትሄድ ደግሞ ድንጋይ ይዞ የሚጠብቅ ሰው አለ። እና በዚህ ሁኔታ ምርጫ ማካሄድ ትችላለህ እንዴ? ካምፔን ለማድረግም አትችልም።
እሺ፣ እንደው እንደ ጋዜጠኛ፣ እንደ አንድ ሀገር ዜጋም ኢትዮጵያ ቀጣይ መጻኢ ዕድሏ በተስፋ የሚታይባት፣ ሁሉም ዜጎች ተከብረው እንዲኖሩ እንደው ምን መደረግ አለበት ነው የሚለው? በተለይ መንግስት ይሄን ማድረግ አለበት፣ ህዝቡ ደግሞ እንደዚህ እንደዚህ አይነት ነገሮች ማድረግ መቻል አለበት። ሲቪል ተቋማት አሉ፣ ሌሎችም ደግሞ የሙያ ተቋማትም አሉና እንደው የምትጠቁመው?
እኔ እውነት ለመናገር የለውጥ ኃይሉ በተወሰነ ደረጃ በኢትዮጵያና በኢትዮጵያዊነት ላይ እንዳልኩ የሚገዳደረው ነገር ስለበዛ ነው እንጂ በኢትዮጵያና በኢትዮጵያዊነት ጉዳይ ላይ aggressively መስራት የሚያዋጣ ነገር ይመስለኛል። እኔ ማንኛውም ፓርቲ ደጋፊ አይደለሁም እንዳልኩ። ነገር ግን ምንም አይነት ልዩነት ቢኖር ኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች በሙሉ ከዚህ በኋላ አንድ ጥይት ሳይተኮስ በምርጫ ካርድ መሸነፍና ማሸነፍ ቢችሉ እና ህዝብ ላመነበት ድምፁን ሰጥቶ ያ የተመረጠው ኃይል የኢትዮጵያን መጻኢ ዕድል ቢወስን በጣም ጥሩ ነው ብዬ ነው የማስበው። ከዛ ውጭ ግን በተወሰነ ደረጃ ማለት ነው የሚታዩ ለውጦች አሉ። በሂደት እነዚህ ለውጦች የሚቀጥሉ ከሆነ፣ አገሪቷ በጣም stable ከሆነች፣ የተረጋጋች ሀገር ከሆነች ኢትዮጵያ እንደ ማንኛውም ሀገር የማትቀየርበት ምክንያት የለም። ሩዋንዳ ከ800,000 ሰው በላይ ከሞተ በኋላ ዛሬ ሩዋንዳ የሰለጠነ ከተማ ፈጥራለች። ዛሬ ሩዋንዳ በኢኮኖሚ ካደጉት የአፍሪካ ሀገሮች አንዷ ሆናለች። ስለዚህ ይሄ ምንድን ነው? 800,000 ሰው ገብራለች። እኛ የግድ ከዚህ በኋላ ለመሰልጠን አሁን እኮ እኛ ወደኋላ እኮ ነው እየተመለስን ነው። ድንጋይ መወራወር እኮ ስትጀምር እኮ እንደገና ወደኋላ እኮ ነው እየተመለስክ ያለው። ስለዚህ ለመሰልጠን እንደገና 800,000 ሰው መጨረስ የለብንም። ሳንጨራረስ እኮ ችግሮቻችንን መፍታት እንችላለን። ስለዚህ የኢትዮጵያን መጻኢ ዕድል ሊወስን የሚችለው ኃይል በምርጫ የሚያሸንፈው ኃይል ነው። ይሄ በምርጫ የሚያሸንፈው ኃይል የህዝብ አመኔታን አግኝቶ ስልጣኑን ካገኘ በሱ የሚወሰድ ሊሆን ይችላል። ነገር ግን ይህንን ምርጫ እኮ ለመቀበልና ላለመቀበልም እኮ ገና ገና እጣ ፋንታችን እኮ ምን እንደሚሆን እንኳን እየታወቀ አይደለም ያለ ነው። ነገር ግን በትዕግስትና በጥበብ ይህንን ነገር ማሸነፍ ከቻልን ኢትዮጵያ ከዚህ በኋላ ምንም ችግር ይገጥማታል ብዬም አላስብም። በጣም እርግጠኛ ነኝ። በጣም ብዙ ለውጦች ይታያሉ። አሁን ደግሞ በተወሰነ ደረጃ አንጻራዊ ነጻነት አለ። ዛሬ እንደ ልባችን እኮ እየተናገርን ያለነው እኮ አንጻራዊ ነጻነት ስላለን እውነት ለመናገር ማለት ነው። ስለዚህ ዛሬ ህዝቡ ዛሬ አንድ ችግር ዛሬ ሊያድር አይችልም። ጊዜውም እኮ ነው፣ ብዙ ነገር ነው የፈቀደልህ እኮ። ዛሬ አንድ ችግር እኮ ሊያድር አይችልም። አንተ ልትደብቅ አይችልም። ኢትዮጵያ ቴሌቪዥን ትናንትና ሲደብቅ የነበረውን ነገር ዛሬ መደበቅ አይቻልም። ዛሬ ማፈን አይቻልም። ስለዚህ በህዝብ እጅ ነው ያለው። ህዝብ watch ያደርጋል፣ አንተ ይከታተላል።
ያው ምን ይባላል መሰለህ፣ አንዳንድ ጊዜ ድሮ መናገር የማይችሉ ሰዎች አሁን በእኔ ጊዜ ግን እየተናገሩ ነው ይባላል። እነዚህ ሰዎች ግን ወደ ቤተ መንግስት እንዲገቡ ያደረጋቸው ይህ ህዝብ ነው እና narration ኑ እንትን ይላል፣ ይሄ ትርክቱ ይጣረሳልና የሁሉም ባለቤት፣ የስልጣንም የምንም የምንም ባለቤት ይህ ህዝብ ነው።
እሱንም ይኸውልህ፣ እሱንም ቢሆን ማድነቅ ጥሩ ነው። ይኸውልህ በነጻነት
አዎ፣ እኔ እናንተ እዚህ ቁጭ ብለን እንድናወራ በነጻነት ስላልክ ነው።
ነጻነት፣ አዎ። ለምሳሌ አሁን ለምን ኤርትራን ለምን አትወስድም? ገብቶሃል? የኤርትራ አሁን ያለው የፖለቲካና የኢኮኖሚ ስርዓቱ ምንድን ነው? የአፈና ስርዓት ነው። በቃ አለቀ። That's it። ገብቶሃል? ካልሰጠህ አልሰጠህም ማለት ነው።
ኢትዮጵያ ደግሞ ያንን እንዳታስተናግድ በርካታ ደሞች ፈሰዋል። 2008 ጀምሮ እስከ 2010 ነው ዶክተር አብይ ወደ ቤተ መንግስት እስከሚገቡ ድረስ በርካታ ወጣቶች ታርደዋል፣ ተገድለዋል፣ እስር ቤት ተወርውረዋል። በርካታ ጋዜጠኞችም ለሰብአዊ መብታቸው ታግለዋል። የሰብአዊ መብት ታግለው አሁን እንድንናገር እኛ እንድንናገር የዛን ጊዜ እኛ ተማሪዎች ነበር፣ እናንተም እየሰራችሁ ነበር፣ ስትናገሩም ነበረ። ሳይናገር የነበረም አለው ዝም ብሎ ተደብቆ ኖሮ አሁን ደግሞ የሚያወራም አለ። ይሄን እንዳለ ሆኖ በ quotation ውስጥ ማለት ነው። ግን ይሄ ሁሉ ለውጡ የአንድ ሰው ወይም ደግሞ የሁለት ሰው የመንግስት አይደለም፣ የህዝብ ነው። ይሄን አምኖ መቀበል አንዳንድ ሰው ይቸግረዋልና ከዚህ አንጻር።
አዎ፣ ዞሮ ዞሮ ማለት ያለመስጠትም አለ። መንግስቱ ስለሆንክ ብቻ አይደለም፣ አለመስጠትም እኮ አለ። ነጻነቱን እኮ ገብቷል። ከፈለገ እኮ ዛሬም እኮ ያስራል እኮ፣ አይቆይም፣ ይቆያል፣ ሌላ ታሪክ ነው። ግን ከፈለገ ስለዚህ እኔ positive የሆነውን ነገር እንደ positive ማየት በጣም ጥሩ ነው። እውነቴን ነው የምነግርህ። እኔ እጄን ኪሴ ከትቼ ጠቅላይ ሚኒስትሩን ካነጋገርኩኝ፣ ስሜቴን ከገለጽኩኝ that's it። ይሄ ለዚያ appreciation አለኝ። አሁን መቼ ዕለት ጠቅላይ ሚኒስትር አብይ ይቅርታ ጠየቁ ምሁራኖችን ወቅሻለሁ ብለው፣ ይሄን appreciate ታደርጋለህ። ደስ ይላል። አንድ ጠቅላይ ሚኒስትር እዚህ ደረጃ ድረስ ወርዶ፣ እኔም እኮ የሚመለክብኝ ሰው አይደለሁኝም። እኔም ከተሳሳትኩኝ እታረማለሁ። ስለዚህ ያጠፋሁት ነገር አለ፣ ስናገር ሳት ብሎኝ የተናገርኩት ነገር አለ፣ ያስቀየምኳችሁ ሰዎች ልትኖሩ ትችላላችሁ። ስለዚህ ምንም ሆነ ምንም ግን ላጠፋሁት ነገር ይቅርታ ብሎ መጠየቅ፣ አንድ ጠቅላይ ሚኒስትር እንደዛ ብሎ ወርዶ ሲናገር ስታይ እጅግ በጣም ደስ የሚል ነገር ነው። እነዚህ ነገሮች ሁሉ appreciate እናደርጋለን። ስለዚህ እኔ ዋናው ነገር ምንድን ነው፣ smooth የሆነ ምን ነገሮችን በሰለጠነ መንገድ የማየት፣ እኔ የጠመንጃና የዱላ ትርኢት ብቻ ነው እኔ አሁን እዚህ ኢትዮጵያ ውስጥ የማይገባኝ ነገር፣ ለልጆቻችንም ወደፊት የምንሰጋው ነገር እሱም ብቻ ነው። ገብተዋል። እና እሱ ባይኖር በሰለጠነ መንገድ እየተነጋገርክ፣ brainstorm እያደረግክ፣ idea ዎችን ውይይት እያደረግክ፣ ህዝብን ልብ እያሸነፍክ የምትቀጥልበት ሀገር ቢሆን ኖሮ የበለጠ ደስ ይላል ማለት ነው።
እሺ፣ አመሰግናለሁ። በእኔ በኩል ያስኳቸው ጥያቄዎችን ጨርሻለሁ። እንደው በስተመጨረሻ መናገር የምፈልገው አለኝ ካልከኝ።
በአጠቃላይ የትኛው ሚዲያ በሀገር ጉዳይ ላይ እንደዚህ ትኩረት እየሰጠ መስራቱ ይሄ ነው የአስተሳሰብ ለውጥ ማምጣት የሚችለው። ስለዚህ አስራት ቴሌቪዥንን እንግዲህ በዚሁ አጋጣሚ አመሰግናለሁ።
እኛም እናመሰግናለን። ተመልካቾቻችን፣ ዛሬ አብረን ቆይታ ያደረገው ጋዜጠኛና የማስታወቂያ ባለሙያ፣ እንግዲህ በድምፁ አብዛኛው ሰው ያውቀዋል። ለየት ያለ tone እንዳለህም ይታወቃልና አስራትንም በዚህ በኩል ታግዛለህ ብለህ ተስፋ እናደርጋለን። ማስታወቂያው ሳምሶን ማሞ አብሮን ቆይታ አድርጓል። ተመልካቾቻችንም እናንተ ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። እንግዳይም አክብረን ስለመጣ በተመልካቾቻችን ስም ከልብ አመሰግናለሁ። እሺ፣ አመሰግናለሁ። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር በአስራት እንግዳ ፕሮግራማችን በአስራት ቴሌቪዥን አብረናችሁ ቆይታ አደረግን። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። አስራት ሚዲያ በተለያዩ አማራጮች አሉ። በዩቲዩብ፣ በፌስቡክ ገጹ እየገባችሁ መከታተል ትችላላችሁ። እናመሰግናለን። አብራችሁን ቆዩ።